ሰላም ጤና ይስጥልን ወደ ቻናል ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬው ቪዲዮ የምንመለከተው ብዙ ጊዜ ሰው ከሞተ በኋላ ምንድነው የምናደርገው? እናጣራለን አይደል? በምንድን ነው የሞተው? እንዴት ነው የሞተው? እና የምንሰማቸው ነገሮች አሉ። እነሱም ምንድናቸው? በደም ስር መዘጋት ምክንያት ነው የሞተው የሚለውን ነገር እንሰማለን። የደም ስር መዘጋትን የሚያስከትሉ ነገሮች ምንድን ናቸው የሚሉትን ዛሬ እንመለከታለን። በደም ስር መዘጋት ምክንያት የሚከሰቱ የጤና እክሎች ምንድን ናቸው የሚሉትንም እንመለከታለን። መፍትሄዎቹስ ምንድን ናቸው የሚሉትን ነገሮች እንመለከታለን። አብራችሁን ቆዩ። የደም ስር መዘጋትን የሚያስከትሉ ብዙ ነገሮች አሉ። እነሱ እንመለከታለን። የመጀመሪያው ምንድን ነው? Bad cholesterol የምንለው ወይም low density lipoprotein የምንለው መጠኑ ከፍ ሲል እና high density lipoprotein ወይም ጥሩ ኮሌስትሮል የምንለው ምን ሲያደርግ ሲቀንስ ማለት ነው። ይሄ bad cholesterol የምንለው ሰውነታችን ውስጥ በሚበዛበት ሰዓት ላይ ምንድነው የሚከሰተው? ደም ስር ላይ ሄዶ የመጋገር ባህሪ ያለው። ደም ስር ላይ ሄዶ በሚጋገርበት ሰዓት ላይ እዛ ቦታ ላይ inflammation ን ይፈጥራል። Inflammation ሲፈጠር ደግሞ ነጭ ደም ሴል ወደዛ ቦታ ይሄድና ያንን ኮሌስትሮል engulf ያደርገዋል ወይም ወደ ራሱ ይወስደዋል ማለት ነው። በሚወስድበት ሰዓት ላይ ነጭ ደም ሴል እና low density lipoprotein ኑ አንድ ላይ ሆኑና ምን ይፈጥራሉ? Foam cell የምንለው create ያደርጉልናል። በዚህ ምክንያት እዛ ቦታ ላይ ይፈጠራል ማለት ነው። Foam cell ይፈጠራል። ያ foam cell እዛ ለረጅም ጊዜ በሚቆይበት ሰዓት ላይ እዛ ቦታ ላይ የሚከማቹ ቆሻሻዎች ይኖራሉ። ካልሽየም እዛ ቦታ ላይ ይመጣል። የተለያዩ ነገሮች ይከማቹና መጨረሻ ላይ ምን ይፈጥራል? Plaque የምንለውን ነገር ይፈጥራል። ያ plaque ምንን ይዘጋል? የደም ስርን ይዘጋል ማለት ነው። በምን ምክንያት? Low density lipoprotein የምንለው ወይም ይህ መጥፎ ኮሌስትሮል በመብዛቱ ምክንያት ማለት ነው። ሌላኛው high density lipoprotein በሚበዛበት ሰዓት ላይ ይህንን low density lipoprotein ከደም ስር ያጸዳል። ነገር ግን ቁጥሩ በሚያንስበት ሰዓት ላይ ወይም መጠኑ በሚያንስበት ሰዓት ላይ ምንድነው የሚከሰተው? High density lipoprotein ምን ማድረግ አይችልም? ያንን ስራ መከወን አይችልም። በዚህ ምክንያት ምን ይከሰታል ማለት ነው? የደም ስር መዘጋት ይከሰታል ማለት ነው። የደም ስር መዘጋት በ low density lipoprotein ከፍ ማለት ምክንያት ሲከሰት ለልብ ህመም ተጋላጭነታችን በ2 እጥፍ ከፍ ይላል። በተቃራኒው ደግሞ high density lipoprotein በ1 milligram per deciliter በሚጨምርበት ሰዓት ላይ ለልብ ህመም ተጋላጭነታችን በ3% የቀነሰ ይሆናል ማለት ነው። ስለዚህ ጠቃሚው ኮሌስትሮል ከፍ ማለት አለበት፣ ጎጂ ኮሌስትሮል መቀነስ መቻል አለበት። ለምን? ተጋላጭ እንዳንሆን፣ ለደም ስር መዘጋት ተጋላጭ እንዳንሆን ማለት ነው። Low density lipoprotein ከፍ እንዳይል የተለያዩ ነገሮችን ማድረግ መቻል አለብን። እነዚህ ምንድን ናቸው? አመጋገባችንን ማስተካከል፣ እንቅስቃሴ ማድረግ፣ ፋይበር የበዛባቸውን ምግቦች አብዝቶ በመመገብ ምን ማድረግ እንችላለን? Low density lipoprotein የምንለውን ወይም ይህ መጥፎ ኮሌስትሮል የምንለውን መቀነስ እንችላለን ማለት ነው። ሁለተኛው የደም ስር መዘጋትን የሚያስከትለው ችግር ምንድን ነው? ከፍተኛ የሆነ የደም ግፊት ነው። የደም ግፊት በሚኖርበት ሰዓት ላይ የውስጠኛውን የደም ስር ይጎዳዋል። ያ የውስጠኛው የደም ስር ደግሞ በሚጎዳበት ሰዓት ላይ ምን ይከሰታል? እዛ ቦታ ላይ ቀደም ያልኳችሁ plaque formed እየሆነ ወይም እዛ ቦታ ላይ እየተከማቸ ይመጣል። በዛ ምክንያት ምንን ይዘጋል ማለት ነው? የደም ስርን ይዘጋል ማለት ነው። እንደሚታወቀው ደግሞ ደም ግፊት አሁን ላይ በጣም እየበዛ ነው ያለው። በደም ግፊት ምክንያት ብዙ ሰዎችንም እያጣን ያለ ነው። ለምን? ደም ግፊት ምን ተብሎ ነው የሚጠራው? Silent killer ወይም አድብቶ ገዳይ ነው የሚባለው። ምክንያቱም አንድ ሰው ማታ ተኝቶ የነበረ ሰው ስትቀሰቅሱት ሞቶ ልታገኙ ትችላላችሁ፣ በደም ግፊት ምክንያት ማለት ነው። ስለዚህ ምን ይባላል? አድብቶ ገዳይ ወይም silent killer ነው የሚባለው፣ ምልክት ሳያሳይ ያንን ሰው ስለሚገል። ደም ግፊት ሌላ የሚያስከትለው ነገር ምንድነው? ስትሮክ ያስከትላል፣ የልብ ህመም ያስከትላል፣ የኩላሊት መድከምን ያስከትላል። በአሁኑ ሰዓት በጣም ብዙ ሰዎች በኩላሊት ህመም እየተሰቃዩ ነው ያሉት። ዋነኞቹ ምክንያቶች ደግሞ ምንድናቸው? የደም ግፊትና የስኳር ህመም ናቸው፣ ኩላሊት እንዲደክም የሚያደርጉት ማለት ነው። ስለዚህ ደም ግፊትን ምን ማድረግ መቻል አለብን? መቆጣጠር መቻል አለብን። ደም ግፊትም ከሌለብን ደግሞ እንቅስቃሴዎችን በማድረግ ደም ግፊትን መከላከል እንችላለን። አንድ ሰው በሳምንት ውስጥ ለ150 ደቂቃ ያክል ቀለል ያለ ስፖርቶችን በመስራት ደም ግፊትን መከላከል ይችላል። የሚመገበውን የጨው መጠን መቀነስ አለበት ደም ግፊትን ለመከላከል። ሌሎችንም ነገሮች ማድረግ መቻል አለበት ደም ግፊትን ለመከላከል። ደም ግፊትን ከተከላከለ በእጅ አዙር ብዙ የጤና እክሎችን ስለሚከላከል ማለት ነው። ሶስተኛው የደም ስር መዘጋትን የሚያስከትለው ነገር ምንድነው? ሲጋራ ማጨስ ነው። ሲጋራ በምታጨሱበት ሰዓት ላይ የውስጠኛውን የደም ስር ግድግዳ ትጎዱታላችሁ። ደም ግፊት ከፍ ይላል። High density lipoprotein የምንለው ይቀንሳል። በዚህ ምክንያት ምን ይከሰታል? Plaque formed ይሆናል ወይም እዛ ደም ስር ላይ ቆሻሻ እንዲከማች ያደርጋል ማለት ነው። የኮሌስትሮል፣ የካልሽየም፣ የ cell debris የምንለው እዛ ቦታ ላይ ይከማችና ምን ይዘጋል ማለት ነው? ያንን ደም ስር ይዘጋዋል ማለት ነው። የደም ስር መዘጋት ሲኖር ደግሞ ለልብ ህመም ተጋላጭነታችሁ ከፍ ያለ ነው የምታጨሱ ሰዎች። ስለዚህ ሲጋራ ምን ማድረግ መቻል አለባችሁ? መቀነስ መቻል አለባችሁ። ቀስ እያላችሁ ማቆም መቻል አለባችሁ ማለት ነው። ምክንያቱም ለምንድን ነው? የትኛውንም ሱስ በቶሎ ለመተው በጣም ከባድ ነው። ስለዚህ ቀስ እያላችሁ መጠኑን እየቀነሳችሁ፣ አንድ ፓኮ የምታጨሱ ከነበረ መጠኑን እየቀነሳችሁ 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 መምጣት መቻል አለባችሁ ማለት ነው። ምክንያቱም የተለያዩ የጤና እክሎች ስለሚገጥሟችሁ ማለት ነው። አራተኛው የደም ስር መዘጋትን የሚያስከትለው ነገር ስኳር ህመም ነው። የስኳር ህመም በሚኖርበት ሰዓት ላይ የደም ስር ግድግዳ እንዲዘጋ ይሆናል። ለምንድን ነው ይህም? የደም ስር ግድግዳ በስኳር ህመም ምክንያት እየተጎዳ ስለሚመጣ እዛ ቦታ ላይ plaque formed ይሆናል።
ይህ plaque የምንለው ነገር ቅድም እንዳልኳችሁ የኮሌስትሮል፣ የካልሽየም፣ የ cell debris ክምችት ነው ደም ስር ላይ የሚከሰተው ማለት ነው። ይሄ የተለያዩ የጤና እክሎችን ያስከትላል። እንደሚታወቀው ደግሞ የስኳር ታማሚዎች በጣም ብዙ የጤና እክሎች ይገጥማቸዋል። የኩላሊት ህመም አንደኛው ነው። ስትሮክ ይከሰትባቸዋል። እግር መቆረጥ ይከሰታል። በምን ምክንያት? በስኳር ህመም ምክንያት ማለት ነው። የስኳር ህመም ካለባችሁ በስርዓቱ መታከም መቻል አለባችሁ። ብዙ ጊዜ አሁን የምንሰማው ነገር ምንድን ነው? የስኳር ህመም ኖሮባቸው መታከም የማይፈልጉ ሰዎች እየበረከቱ መጥተዋል። በዚህ ምክንያት ደግሞ ብዙ ችግር ውስጥ እየገቡ ነው ያሉት፣ ቤተሰቦቻቸውንም ሌላ ችግር ውስጥ እየጣሉ ነው ያሉት ማለት ነው። ስለዚህ የስኳር ህመም ካለባችሁ በየትኛውም መንገድ መታከም መቻል አለባችሁ ማለት ነው። ብዙ ሰው ያልተገነዘበው ነገር ምንድን ነው? የስኳር ህመም በሚይዛቸው ሳለ አይ እኔ በምግብ አስተካከለዋለሁ ይላሉ። በምግብ የሚስተካከልበት ሁኔታ አለ፣ ማይስተካከልበት ሁኔታ አለ። በምግብ ቀስ እያላችሁ ነው ልታስተካክሉ የምችሉት እንጂ በምግብ አስተካክለዋለሁ በቃ ችግር የለም በምትሉበት ሰዓት ላይ ኩላሊታችሁን ልታጡት ትችላላችሁ ማለት ነው። ስለዚህ ምንድነው ማድረግ ያለባችሁ? በተቻላችሁ አቅም ምንድነው ማድረግ ያለባችሁ? የስኳር ህመም ካለባችሁ መታከም መቻል አለባችሁ ማለት ነው። አምስተኛው የደም ስር መዘጋት የሚያስከትለው ነገር ምንድነው? በቤተሰብ እንደዚህ አይነት ችግር ካለ ይሄ ችግር ይከሰታል ማለት ነው። የደም ስር መዘጋት ችግር ኖሮባቸው ቤተሰቦቻችሁ እናንተ ላይ የመከሰት እድሉ ከፍተኛ ነው። ስለዚህ እናንተ ምንድነው ማድረግ መቻል ያለባችሁ? በየጊዜው የኮሌስትሮል መጠናችሁን check ማድረግ መቻል አለባችሁ። በየጊዜው እንቅስቃሴዎችን ማድረግ መቻል አለባችሁ። አመጋገባችሁን ማስተካከል መቻል አለባችሁ። ያለበለዚያ ግን ምን ይከሰታል ማለት ነው? የተለያዩ የጤና እክሎች ይደርሱባችኋል ማለት ነው። ስድስተኛው የደም ስር እንዲዘጋ የሚያደርገው ነገር ምንድን ነው? Stress ነው ወይም ጭንቀት። ጭንቀት በሚኖርበት ሰዓት ላይ ሁለት በከፍተኛ ሁኔታ የሚመረቱ ሆርሞኖች አሉ፣ አድሬናሊን እና cortisol የምንላቸው ሆርሞኖች። እነዚህ ሆርሞኖች ሲከሰቱ ምን ይከሰታል? የደም ግፊት ይከሰታል። Inflammation ወይም ብግነት ይከሰታል። በዚህ ምክንያት የደም ስር ይጎዳል ማለት ነው። ያ የተጎዳው የደም ስር ላይ ደግሞ በቀላሉ plaque formed ይሆናል ማለት ነው። ስለዚህ አንድ ሰው በጣም የሚጨነቅ ከሆነ ለምን ተጋላጭ ነው ማለት ነው? ለደም ስር መዘጋት ተጋላጭ ነው ማለት ነው። በጣም የሚጨነቁ ሰዎች ደግሞ ለልብ ህመም ተጋላጭነታቸው እስከ 30% ድረስ ይደርሳል ማለት ነው። ስለዚህ በጣም አብዝተን የምንጨነቅ ከሆነ ያንን ጭንቀቶቻችንን መቀነስ መቻል አለብን። ጭንቀት እንደምናውቀው በጣም ብዙ የጤና እክሎችን ያስከትላል። የበሽታ የመከላከል አቅማችንን ዝቅ ያደርጋል። የቆዳችንን ጤንነት የተጠበቀ እንዳይሆን ያደርጋል። ብዙ የሚያመጣው የጤና እክል ስላለ ጭንቀታችንን በመቀነስ ምን ማድረግ እንችላለን? የደም ስር መዘጋትን መከላከል እንችላለን። ሌሎችንም የጤና እክሎች መከላከል እንችላለን። ሰባተኛው የደም ስር መዘጋትን የሚያስከትለው ነገር ምንድን ነው? Obesity የምንለው ወይም ውፍረት ነው። ውፍረት በሚመጣበት ሰዓት ላይ low density lipoprotein የምንለው ወይም ይሄ bad cholesterol የምንለው ከፍ ይላል። የደም ግፊት ከፍ ይላል። Insulin resistance ይመጣል ማለት ነው። በዚህ ምክንያት የልብ ደም ስሮች ላይ ጫና ይከሰታል። ልብ ላይ ጫና ይከሰታል ማለት ነው። በዚህ ምክንያት ምን ይከሰታል? የደም ስር መጥበብ ይመጣል ማለት ነው። ስለዚህ ውፍረት ያለባችሁ ሰዎች ውፍረታችሁን ለመቀነስ የተለያዩ ተግባራትን ማከናወን መቻል አለባችሁ ማለት ነው። ብዙ ሰው 2 ቀን 3 ቀን ስፖርት ይሰራና ውፍረት ያልቀንስ አለኝ ይላል። ቢራ እየጠጣ ውፍረት አልቀንስ አለኝ ይላል። ሌሎችንም ነገሮች እያደረገ ለምሳሌ እነዚህ junk የሚባሉ ምግቦችን እየተመገበ ክብደት ለመቀነስ ይፈልጋል። ክብደት ለመቀነስ የምናስብ ከሆነ የምንመገበውን ነገር መቆጣጠር መቻል አለብን በዋነኝነት። ከዛ ስፖርት መስራት ነው። ስፖርት ለመስራት ደግሞ ያቃታችሁ ሰዎች ቀስ እያላችሁ walk እያረጋችሁ ዛሬ 5 ደቂቃ ብታረጉ ነገ 10 ደቂቃ፣ 15 ደቂቃ እያላችሁ ከፍ ማድረግ ትችላላችሁ። በዛ ምክንያት ውፍረታችሁን መቀነስ ትችላላችሁ ማለት ነው። ያለበለዚያ ግን ውፍረት አለ ማለት በጣም ብዙ የሚመጡ የጤና ጠንቆች አሉ ማለት ነው። ስምንተኛው የደም ስር መዘጋት የሚያስከትለው ነገር ምንድን ነው? ምንም እንቅስቃሴ አለማድረግ ነው። ምንም እንቅስቃሴ አላረግንም ማለት እንደሚከሰተው ኮሌስትሮል ክምችት ይኖራል፣ ውፍረት ይመጣል። ውፍረት ከመጣ ደግሞ የሚከሰቱ ብዙ የጤና እክሎች አሉ። የኮሌስትሮል ክምችት ሲኖር ደግሞ ደም ስር ላይም የኮሌስትሮል ክምችት ይኖራል። ደም ስር ላይ የተከማቸው ኮሌስትሮል ደግሞ ምን እንዲከሰት ያደርጋል? Plaque formed እንዲያደርግ ወይም artery ያችን እንዲዘጋ ያደርጋል ማለት ነው። Artery ያችን ከተዘጋ ደግሞ ቅድም እንዳልኳችሁ ብዙ የሚመጡ የጤና ጠንቆች አሉ። ስለዚህ አንድ ሰው እንቅስቃሴ ማድረግ መቻል አለበት። በትንሹ በሳምንት ውስጥ ለ3 ቀን በቀን ለ30 ደቂቃ ያክል ስፖርት መስራት መቻል አለበት። ስፖርትን በመስራት አመጋገብን በማስተካከል፣ አንዳንድ ሰዎች አይታችሁ ከሆነ በጣም ብዙ ምግብ ይመገባሉ፣ ስፖርት ይሰራሉ። ወይም በጣም ደክመው ይመጡና ከዛ በላይ መመገብ ይፈልጋሉ፣ ይመገባሉ። ይሄ ኪሳራ ነው። ምክንያቱም ስፖርት ሰርታችኋል። ስፖርት ከሰራችሁ አመጋገባችሁን ማስተካከል መቻል አለባችሁ። ስፖርት መስራታችሁ አላማው ክብደት ለመቀነስ እስከሆነ ድረስ ማለት ነው። ስለዚህ እንደዚህ አይነት ነገሮችን ማድረግ መቻል የለባችሁ። ምክንያቱም እንደዛ ካረጋችሁ ውፍረት መቼም አትቀንሱም፣ ለተለያዩ የጤና እክሎችም ትዳረጋላችሁ። የደም ስሮቻችን በኮሌስትሮል የሚዘጉ ከሆነ ወይም በዚህ plaque በምንለው ነገር የሚዘጉ ከሆነ ብዙ የሚከሰቱ የጤና እክሎች አሉ። ልብ ላይ ምን ይከሰታል?
Heart attack እንዲከሰት ያደርጋል። በ heart attack ምክንያትም ያ ሰው በ30 ደቂቃ ውስጥ ወይም በ15 ደቂቃ ውስጥ ህይወቱ ሊያጣ ይችላል። ሌላኛው ስትሮክ ይከሰታል። Peripheral arterial disease እንዲከሰት ያደርጋል። እግራችን አካባቢ ላይ እግራችን የመደንዘዝ ነገር ይከሰትበታል። ሌላኛው የሚከሰተው ችግር ምንድን ነው? የኩላሊት ህመም በዚህ ደም ስር መዘጋት ምክንያት ይከሰታል ማለት ነው። እነዚህ የጤና እክሎቹ ናቸው በደም ስር መዘጋት ምክንያት የሚመጡ። ስለዚህ ምንድን ነው ማድረግ ያለብን? በአጠቃላይ የደም ስር መዘጋት እንዳይኖር የአኗኗር ሁኔታችንን ማስተካከል፣ እነዚህን processed የሆኑ junk የሆኑ food ኦች የምንጠቀም ከሆነ ወይም ምግቦች የምንጠቀም ከሆነ እነሱን መቀነስ፣ የምንጠቀመውን የጨው መጠን መቀነስ፣ የምንጠጣውን የአልኮል መጠን መቀነስ፣ ከቻልንም ማቆም፣ ሲጋራ ማቆም መቻል አለብን። እንቅስቃሴ ማድረግ መቻል አለብን። እነዚህን ነገሮች በማድረግ ምን ማድረግ እንችላለን? የደም ስር መዘጋትን ወይም የቱቦ መጥበብን መከላከል እንችላለን ማለት ነው። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።